ሁላችንም እንቀመጣለን። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ሃሌሉያ። የዕብራውያን መጽሐፍ እየተነጋገርን አለን። ምናልባትም ላለፉት 12 13 ሳምንታቶች ስናገር ቆይተናል። ባለፈው ሳምንት ስለ አብርሃም፣ ስለ ይስሐቅና ስለ ያዕቆብ እግዚአብሔር አምላካቸው ተብሎ ሊጠራ ስላላፈረባቸው አብረን መነጋገራችን ታስታውሳላችሁ። በዛሬው ደግሞ ትምህርታችን ደግሞ 14ኛው ሳምንት የዕብራውያንን መጽሐፍ ትምህርታችን ደግሞ እንቀጥላለን። ክብር ለእግዚአብሔር ይሁን። ዛሬ የምንነጋገርበት ሀሳብ ደግሞ በዋነኛነት የዕብራውያን መልእክት ጸሐፊ ሙሴን አስመልክቶ የተናገረበት ነው። ሙሴን አስመልክቶ የተናገረበት ሀሳብ ነው። በዚህ ላይ እንነጋገራለን። ክብር ለእግዚአብሔር ይሁን። እንደዚህ የሚል ርዕስ ሰጥቼዋለሁ። ሕግን የተቀበለው ሙሴ እንኳን እምነቱ ስለ ክርስቶስ መከራም በመቀበል ባለው እጅግ ባለጠግነት ነው በሚል ርዕስ። ሕግን የተቀበለው ሙሴ እንኳን እምነቱ በሕግ ላይ አልነበረም። ምን ነበረ? ስለ ክርስቶስ መከራ በመቀበል ያለውን እጅግ የሚበልጥ ሀብት ነው በሚል ላይ እንነጋገራለን። ሁላችሁም እንደምታውቁት የዕብራውያን መልእክት መጽሐፍ እንዲጻፍ ያደረገው ወደ ክርስቶስ ከመጡ በኋላ እንደገና ወደ ሙሴ ሕግ መመለስ አለብን ላሉ አይሁድ አማኞች እንደመሆኑ መጠን ከመጀመሪያ ጀምሮ ያለፉትን 13 ሳምንት ያየነው የመልእክቱ ጸሐፊ የደጋገመ ያኛው ከዛኛው ይልቅ ይሄኛው የሚሻል እንደሆነ የሚያሳያቸው ነው። በዛሬውም የትምህርት ጊዜያችንን ይሄንን አብረን እናያለን። የዕብራውያን መልእክት ጸሐፊ ለእነዚህ ጌታ ኢየሱስ መሲህ እንደሆነ በማመን ጽድቅ በእምነት እንጂ ሕግንም በመጠበቅ እንዳልሆነ አምነው በአዲሱ ኪዳን መመላለስ ከጀመሩ በኋላ በወገኖቻቸው አይሁድ ከደረሰባቸው መከራና ስደት የተነሳ ወደ ሕግ መመለስ ለጀመሩ በተስፋ ቃል ዘመን የኖሩ ብቻ ሳይሆን ሕግ ከተሰጠም በኋላ የኖሩ አባቶች የተመላለሱት በእምነት እንጂ ሕግን በመጠበቅ እንዳልሆነ ለማስገንዘብ እንዲህ በማለት ስለ ሙሴ ይነግራቸዋል። ዕብራውያን 11:23 ላይ እንደዚህ ይላል። ሙሴ ከተወለደ በኋላ ወላጆቹ መልከ መልካም ሕፃን መሆኑን ስላዩ በእምነት 3 ወር ሸሸጉት፣ የንጉሡንም አዋጅ አልፈሩም ይላል። ይህንኑ ሐሳብ በሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ የሕግ መምህራን ሽማግሌዎች በሊቀ ካህኑ ፊት በከሰሱበት ጊዜ ስለ ሙሴ ሲናገር በዚያን ጊዜ ሙሴ ተወለደ፣ እርሱም በእግዚአብሔር ፊት ሞገስ ያገኘ ውብ ሕፃን ነበረ፣ በአባቱም ቤት 3 ወር በእንክብካቤ አደገ። በተለይ ይሄ መልከ መልካም ሞገስ ያገኘ የሚሉ ቃላቶች ሕፃናት በሚወለዱበት ጊዜ cute ነው እንደሚባል አይደለም። በጣም ያምራል። አይታችሁ ከሆነ እኔ ሕፃን ልጅ አቅፎ ያስጠላል ሲባል ሰምቼ አላውቅም። እንደሱ አይደለም። በዚሁ በዕብራውያን ምዕራፍ 11 ቁጥር 23 ላይ የተዋበ ተብሎ የተተረጎመው የግሪክ ቃል አስተዮስ የሚል ቃል ሲሆን አሁን ባነበብነው በሐዋርያት ውብ ተብሎ የተተረጎመው ይኸው አስተዮስ የሚል ቃል ሲሆን ትርጓሜው በእንግሊዝኛ ከተማ urban የሚል ነው። በጣም የሚገርመኝ urban የሚል ነው። ሁላችሁም እንደምታውቁት ከተማ መግዣ ገዢነትን የሚያመለክት ስፍራ ነው። እንዴት እንደሆነ አላውቅም። የሙሴ ወላጆች ሙሴ እንደተወለደ ባዩበት ጊዜ አንድ ነገር ገባቸው። እስራኤልን ከግብፅ ምድር ለማውጣት በገዥነት ቅባት የሚነሳው እሱ እንደሆነ አወቁ። ወንድሞቼና እህቶቼ ሙሴን አሳልፈው እንዳይሰጡ የከለከላቸው የልጅ ፍቅር ብቻ አይደለም። ከዛ ያለፈ በሙሴ ሕይወት ውስጥ ያዩት ነገር አለ። ስለዚህ worth ያደርጋል አሉ። ቢያስፈልግ እኛ ሁላችን ሕይወታችንን ብንሰጥ፣ ይህንን ሕፃን ብናተርፍ ለእስራኤል ትልቅ ነገር ነው አሉ። ስለዚህ ሸሸጉት ይላል። ክብር ለእግዚአብሔር ይሁን። ገዢነት ገዢ እንደሆነ አዩ። በእምነትም አምነው እግዚአብሔር እኛን እስራኤላውያንን ከግብፅ ምድር ለአባታችን አብርሃም እንደተናገረው የሚያወጣብን ሰው ነው አሉ። ክብር ለእግዚአብሔር ይሁን። በዘጸአት መጽሐፍም ላይ ይኸው ታሪክ ዘጸአት ምዕራፍ 2 ቁጥር 1 እና 2 ላይ እንዲህ ተብሎ ተጽፎ እናገኛለን። በዛን ጊዜ ከሌዊ ነገድ የሆነ አንድ ሰው አንዲት ሌዋዊት ሴት አገባ። እርሷም ጸንሳ ወንድ ልጅ ወለደች። ሕፃኑም መልከ መልካም መሆኑን ባየች ጊዜ 3 ወር ሸሸገችው። ይህም መልከ መልካም ተብሎ ወይም የተረጎመው የዕብራይስጥ ቃል ቶብ የሚል ቃል ሲሆን ትርጓሜው መልካም ማለት ሲሆን እግዚአብሔር ፍጥረትን በፈጠረበት ጊዜ በዘፍጥረት ምዕራፍ 1 ቁጥር 3 እና 4 ላይ ከዛም እግዚአብሔር ብርሃን ይሁን አለ። እግዚአብሔርም ብርሃኑ መልካም ቶብ እንደሆነ አየ። ብርሃኑም ከጨለማ እግዚአብሔር ብርሃንን ካደረገ በኋላ ብርሃኑ መልካም እንደሆነ አየ ያለው ቃል ሙሴ ሲወለድ ሲመለከቱት ይሄ ለእስራኤል መልካምነትን የሚያመጣ ነው አሉ። ስለዚህም ሸሸጉት። በነገራችን ላይ ይሄ ቤተሰብ ሙሴ የመጀመሪያ ልጁ እንዳይመስላችሁ፣ ልጅ የላቸውም ብላችሁ እንዳታስቡ። ከዛ በፊት አሮንና ማርያም የሚባሉ አንድ ወንድ አንድ ሴት ወልደዋል። ስለዚህ ምን ማለት መሰላችሁ? በእኛ ሀገር የሂሳብ ስሌት ወንድም ሴትም ልጅ አላቸው። እሱ አይደለም፣ የወንድ ልጅ ናፍቆት አይደለም። ሲመለከቱት ለእስራኤል መልካም ነገር የሚወጣበት እንደሆነ በምን አዩ? በእምነት አዩ። የዕብራውያን መልእክት ጸሐፊ ይሄ የሚነግራቸው እናንተ ከእምነት ወደ ሕግ መመለስ ትፈልጋላችሁ። ያ ሕግን በመላእክት እጅ የተሰጠውን ሕግ የተቀበለው ሙሴ እኮ ወላጆቹ በሕግ ሳይሆን በእምነት ነው እግዚአብሔር እስራኤልን ከግብፅ እንደሚያወጣ ያዩት ይላቸዋል። ክብር ለእግዚአብሔር ይሁን። እናንተ ወደ ሕግ መመለስ ትፈልጋላችሁ። The mere fact እናንተ ሕግ ተቀበለ ብላችሁ የምትጠሩት ሙሴ ራሱ ቤተሰቦቹ በእምነት እንጂ በሕግ ስራ አይደለም የጠበቁት እያለ ሲጽፍላቸው እንመለከታለን። ክብር ለእግዚአብሔር ይሁን። የእስራኤል ልጆች ሁል ጊዜ የሚያሰላስሉት ነገር በዘፍጥረት 15 ላይ እግዚአብሔር ለአብርሃም የተናገረው እንደዚህ የሚለው ሐሳብ ነበረ። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ። 450 ዓመት በባርነት ተረግጦ ይገዛል። ነገር ግን በባርነት የሚገዛቸው ሕዝብ ላይ እፈርድበታለሁ። ከዚያም ብዙ ሀብት ይዘው ይወጣሉ። የእስራኤል ልጆች የዘወትር ናፍቆታቸው በዛ በባርነት በሚኖሩበት ጊዜ እኮ ለአባታችን አብርሃም እግዚአብሔር የተናገረው የተስፋ ቃል መቼ ነው የሚፈጸመው ነበር የሚሉት። ክብር ለእግዚአብሔር ይሁን። ይህ የሚፈጸምበት ጊዜ ደረሰ። ሙሴ የሚባል ገዥነት በላዩ ላይ ያለ፣ የእግዚአብሔር መልካምነት በሕይወቱ የተገለጠ ብላቴና ገና ሕፃን ነው። ነገር ግን ማየት ቻሉ። ክብር ለእግዚአብሔር ይሁን። በኋላ እመጣበታለሁ። ጌታ ኢየሱስ ክርስቶስም በሚወለድበት ጊዜ አይታችኋል። ገና ሕፃን ሳለ ወንድሞቼና እህቶቼ እረኞች መልአክ ተናግሯቸው ሂድና በቤተልሔም ብለው መጥተው ያዩት ነው። ደግሞ የምስራቅ ጠቢባን ሰብአ ሰገል ኮከቡን አይተው መጥተው ግራ ሳይገባቸው አይቀርም። ለሕፃን ልጅ ወርቅ፣ ከርቤ፣ ዕጣን ያወጡለት ነው። ክብር ለእግዚአብሔር ይሁን። በነገራችን ላይ ሙሴ በኋላ የምንመጣበታለን። በሁሉ ነገር ክርስቶስን የሚመስል መልክ አለው። ክብር ለእግዚአብሔር ይሁን። ከዛ በኋላ ቤተሰቦቹ ምን አደረጉ? እንደዚህ ይላል። ከ3 ወር በኋላ ሊሸሽጉት የማይችሉበት ጊዜ ደረሰ።
ወንድ ሕፃን ልጅ በቤታቸው እንዳለ የሚታወቅበት ዘመን ደረሰ። በዛ ዝም ብለው ከቀጠሉ ፈርዖን ወታደሮቹን ልኮ ያንን ሕፃን ወስዶ ወደ አባይ ወንዝ ውስጥ ይወረውረዋል። ስለዚህ አሰቡ። የሙሴ እናትና የሙሴ እህት ማርያም እንደዚህ ያደረጉ ይላል። በዘጸአት ምዕራፍ 2 ላይ ከቁጥር 3 ጀምሮ እንደዚህ የሚል ቃል ተጽፎ እናነባለን። ከዚያ በላይ ልትሸሽገው ባልቻለች ጊዜ የደንገል ቅርጫት ወስዳ በዝፍትና በቅጥራን ለቀለቀችው። ሕፃኑን በውስጡ አስተኝታ ቅርንጫፉን አባይ ወንዝ ዳር ቄጤማ መካከል አስቀመጠችው። የሕፃኑም እህት የሚደርስበትን ነገር ለማወቅ ራቅ ብላ ቆማ ታይ ነበረ። ከዚህ በኋላ ልንጠብቀው አንችልም። ስለዚህ ይህንን ሕፃን ከኛ ቤት አውጥተን ወደ ግብፃውያን ቤት ማስገባት አለብን። ግብፃውያን የገዛ ራሳቸውን ልጃቸው አድርገው ያሳድጉታል። ከዛም እግዚአብሔር እንደተናገረው ያወጣናል ብሎ አሰቡ። የፈርዖን ልጅ ትምጣ አትምጣ አያውቁም። ነገር ግን አሰቡ። ይህንን አሁን ግብፃውያን ለመታጠብ ሲመጡ የግብፃውያን ሴቶች እንዲያገኙትና እንዲወስዱት ያሰቡት። ማለት እምነት ይጠይቃል። በዛ ነገር ላይ እርግጠኝነት ይጠይቃል። እርግጠኞች ነበሩ። ክብር ለእግዚአብሔር ይሁን። ይህን ሳይ ጌታችን ኢየሱስ ክርስቶስ ገና ሕፃን ሳለ ምናልባትም የ2 ዓመት ቢሆነው ነው። ምክንያቱም ከ2 ዓመት በላይ የሆኑትን ከ2 ዓመት በታች የሆኑ ሕፃናትን ነውና ሄሮድስ ያስገደለው። ሄሮድስ ሊገለው ይፈልጋልና ሕፃን ወሰዱና በአባይ ወንዝ አስቀመጡ። አንዳንዶቻችን ብንሆን በቃ እኔ እንግዲህ ጌታ አይደሉ፣ እነሱ ግን አምነው አደረጉ። ክብር ለእግዚአብሔር ይሁን። ማርያም ተደብቃ ማን ግብፃዊት ሴት መጥታ ወንድሟን እንደምትወስድ ይጠባበቁ ነበር። በዚያን ጊዜ የፈርዖን ልጅ ልትታጠብ ወደ አባይ ወንዝ ወረደች። በምትታጠብበትም ጊዜ ደንገጡሮቿ በወንዝ ዳር ወዲህና ወዲህ ይሉ ነበር። ምን ማለት መሰላችሁ? የፈርዖን የልጅ ልጅ ከማግኘቷ ይልቅ ደንገጡሮቿ ሊያገኙ ይችሉ ነበር። ነገር ግን እግዚአብሔር planned ስለሆነ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር እንደዚህ ይላል። በቄጤማ የተቀመጠ ቅርጫት አይታ ከደንገጥሮቹ አንዷ እንድታመጣው ላከቻት። ቅርጫቱንም ስትከፍተው ሕፃኑን በውስጡ አየች። ያለቅስ ስለነበረም አዘነችለትና ከዕብራውያን ሕፃን አንዱ መሆን አለበት። የሕፃኑ እህት ለፈርዖን ልጅ ሕፃኑን እያጠባች የምታሳድግልሽ ከዕብራውያን ሴቶች መካከል ሞግዚት ላምጣልሽ አለቻት። ይህ ታውቃላችሁ፣ እምነት ይጠይቃል። ሌላ ሰው ቢሆን እንደዚህ ስላት አሃ የእናንተ ልጅ ነው ብላ ወስዳ በእምነት ነው ይህን ያደረጉት። ክብር ለእግዚአብሔር ይሁን። የሕፃኑ እህት ፈርዖንም ልጅ መልካም ሂጂ አለቻት። ልጅቷም ሄዳ የሕፃኑን እናት ይዛ መጣች። የፈርዖንም ልጅ ሴቲቱን ይህን ሕፃን ወስደሽ እያጠባሽ አሳድጊልኝ፣ ደሞዝ እከፍልሻለሁ አለቻት። ክብር ለእግዚአብሔር ይሁን። አይገርማችሁ? የገዛ ልጃችሁን እያሳደጋችሁ ደሞዝ የሚከፈልላችሁ። ልንገራችሁ፣ እነዚህ ሰዎች በእምነት ስላደረጉት እግዚአብሔር የሚገርም ነገር አለ። በስጋት ልጃቸውን ይጠብቁ የነበሩ ሰዎች አሁን ልንገራችሁ፣ ፀሐይ ላይ እያወጣ ተሞቃለች። አንድ ግብፃዊ እጁ መመካት አይችልም። ደሞዝ እየተከፈላት። ሃሌሉያ። ሕፃኑም ባደገ ጊዜ ወደ ፈርዖን ልጅ አመጣችው፣ ልጇም ሆነ። እርሷም ከውሃ አውጥቼዋለሁ ስትል ስሙን ሙሴ ብላ ጠራችው። እነዚህ ሰዎች እምነታቸውን ነው የዕብራውያን ጸሐፊ የሚጽፍላቸው። እናንተ እንዳሰባችሁት ሙሴ በሕግ ስራ አይደለም ሕይወቱ የተረፈው። ሙሴ ሕግን መቀበል እንዲችል የሆነው አልገባችሁም እንጂ ወላጆቹ በነበራቸው እምነት ነው እያለ ሲነግራቸው እንመለከታለን። የሙሴ እናትና እህት ሙሴ እግዚአብሔር ለአብርሃም እንደተናገረው ከባዕድ ምድር ሊያወጣቸው የሚጠቀምበት ሰው እንደሆነ በእምነት ስላዩ ከላይ በተመለከትነው መሰረት ወደ የፈርዖን ልጅ ልጁ አድርጋ እንድታሳድገው እንዳደረጉ እንመለከታለን። ሙሴም እናቱና እህቱ በእምነት ባደረጉት ድርጊት ወደ ፈርዖን ቤተ መንግስት ገብቶ የፈርዖን ልጅ ልጅ ሆኖ ካደገ በኋላ እናቱ እግዚአብሔር የእስራኤል ልጆች ከግብፅ ምድር የሚወጣበት ሰው እንደሆነ ሳትነግረው አትቀርም። ለምን? ሙሴ ካደገ በኋላ ይላል ዕብራውያን 11 ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በሕግ ስራ እምቢ አለ፣ በእምነት እምቢ አለ። ምንድን ነው ያመነው? እግዚአብሔር እስራኤልን በእጁ የሚያወጣበት ሰው እንደሆነ አመነ። እናቱ እየነገረች ነው ያሳደገችው። አንተ እኮ እኛ ሕይወታችንን መስዋዕት አድርገን ያስቀረን፣ ያተረፍን፣ ያኖርንህ እግዚአብሔር ገዢነትን ባንተ ላይ እንዳኖረ ነው። ስለዚህ ሙሴ 40 ዓመት ሲሞላው የፈርዖን የልጅ ልጅ መባልን እምቢ አለ። እኔ እስራኤልን ላወጣ የተጠራው ሰው ነኝ አለ። እኔ የእስራኤልን ለማውጣት የተነሳው ስለው ብሎ ወደ ወገኖቹ ወደ እስራኤላውያን መጣና አንዱ እስራኤላዊ ሌላ እስራኤላዊን ሲገፋው አየና እናንተ እኮ ወንድማማቾች ናችሁ፣ ለምን ትገፋፋላችሁ አለ። በኋላ እናየዋለን። እስጢፋኖስ ሲናገር በሐዋርያት ሥራ ምዕራፍ 7 ላይ እግዚአብሔር በእሱ አማካኝነት ነፃ እንደሚያወጣቸው የሚያስተውሉ ይመስለው ነበር ይላል። ግን አላስተዋሉ። እስጢፋኖስም በአገር ሽማግሌዎችና የሕግ መምህራን ሕዝቡን በማነሳሳት እስጢፋኖስን አስይዘው በአይሁድ ሸንጎ እንዳቀረቡት በሐዋርያት ሥራ ምዕራፍ 6 ቁጥር 12 ጀምሮ እናገኛለን። እስጢፋኖስም በዛ ተቀምጦ የከሰሱት ክስ ምን እንደሚል አብረን እናየው እፈልጋለሁ። እንደዚህ ይላል ሐዋርያት ሥራ ምዕራፍ 6 ቁጥር 13 ጀምሮ እንዲህ ብለው የሚመሰክሩ የሐሰት ምስክሮች አቆሙበት። ይህ ሰው በተቀደሰው ስፍራና በሕጉ ላይ የስድብ ቃል መናገሩን በፍጹም አልተወም። እሱ አልተሳደበም፣ ግን ይናገር የነበረው እግዚአብሔር የሕግ ዘመን አብቅቷል ይላል ነበር እስጢፋኖስ። ምክንያቱም ይህ የናዝሬቱ ኢየሱስ ይህን ስፍራ እንደሚያጠፋ የዕብራውያን መጽሐፍ በምንመለከትበት ጊዜ ኢየሱስ የተናገረውን ትንቢት እስጢፋኖስም ይናገር ነበር። ይሄ የምታዩት ድንጋይ በድንጋይ ላይ የተከማቸ መፍረሱ አይቀርም። ይሄ ደግሞ ለአይሁድ sensitive ነው። በዚህ ከስው ነበር ያቀረቡት። ሙሴ የተቀበልነው ወግ እንደሚለወጥ እስጢፋኖስ bold ሆኖ ይናገር ነበር። የሕግና የነቢያት ፍጻሜ የሆነው ክርስቶስ ኢየሱስ መጥቷል እያለ ይናገር ነበር ብለው እንደከሰሱት የእግዚአብሔር ቃል ይናገራል። በዛ በተከሰሰበት በሊቀ ካህኑ ፊት ተቀምጦ ስለ ሙሴ የተናገረውን ሐዋርያት ሥራ ምዕራፍ 7 ከቁጥር 23 ጀምሮ ሉቃስ እንደዚህ ብሎ ጽፎልን እናገኛለን። እንደዚህ ይላል። ሙሴም 40 ዓመት በሆነው ጊዜ ወንድሞችን የእስራኤል ልጆች ሊጎበኝ በልቡ አሰበ። ምን ብሎ? እኔ እግዚአብሔር ነፃ የሚያወጣ ሰው። እርሱም አንድ ግብፃዊ ከወገኖቹ አንዱን በደል ሲያደርስበት አይቶ ግብፃዊውን ገደለ፣ ለተገፋውም ወገኑ ተበቀለ። ወገኖቹም እግዚአብሔር በእርሱ እጅ ነፃ እንደሚያወጣቸው የሚያስተውሉት መስሎ ነበረ። እነርሱ ግን አላስተዋሉም። በመጀመሪያ እንደውም ግብፃዊውን የገደለው አንድ ግብፃዊ ዕብራዊውን የሙሴን ወንድም ሲገፋ አየና ሙሴ ብድግ አደረገና ግው አደረገው። ግብፃዊው ሞተ። ሙሴ ምንድን ነው የሚያስበው? የተነገረው ነገር ስላሰበ እንደሚፈጸም ስላልገባው በጡንቻ መሰለውና ደው አደረገው። ከዛ በኋላ ሁለት እስራኤላውያን ሲጣሉ አገኘና እናንተ እኮ ወንድማማች ናችሁ ሲላቸው ግብፃውያን እንደገደለው ልትገለኝ ትፈልጋለህ አለው። ሙሴ ደብቆ ነበር፣ ወስዶ የግብፃዊን ሬሳ ደብቆ ቀብሮ ነበር። ሙሴ ጉዳዩ እንደታወቀበት ስላወቀ ነው ወደ ምድያም የሸሸገው የጠፋው። እዚህ ላይ ግን ላሳያችሁ የምፈልገው እግዚአብሔር በእሱ አማካኝነት ነፃ ሊያወጣቸው እንደጠራው ገብቶ ሲመጣ የእስራኤል ልጆች ግን ማን አሉት?
አንተ በፈርዖን ቤት ያደግህ ዲቃላ ማነህና አንተ በእኛ ላይ እንደውም በኋላ እናየዋለን ገዢና ፈራጅ አድርጎ ማን ሾመህ አሉት። በነገራችን ላይ ይህን እየተናገርኩኝ ነው። ጌታችን ኢየሱስ ክርስቶስም ወደ ገዛ ወገኖቹ በመጣበት ጊዜ የገዛ ወገኖቹ አልተቀበሉም። ሁላችሁም እንደምታውቁት ወደ ናዝሬት ከተማ በመጣበት ጊዜ ነቢይ ከገዛ ከተማ ውጪ የማይከበርበት ስፍራ እንደዛ በናዝሬት ምን አሉት? ማን ነው አሉት። እናውቀው የለ እንዴ? እናቱ ማርያም፣ አባቱ ዮሴፍ፣ ወንድሞቹ ያዕቆብና ይሁዳ፣ እህቶቹስ የምናውቃቸው አይደለምን አሉ ይላል የእግዚአብሔር ቃል። ልክ ሙሴ የገዛ ወንድሞቹ እንዳልተቀበሉት ሁሉ ጌታችን ኢየሱስ ክርስቶስም የገዛ ወንድሞቹ እንዳልተቀበሉት መጽሐፍ ቅዱስ ይነግረናል። አውቄ ነው በሙሴና በጌታ በኢየሱስ መካከል ያለውን parallel የማሳያችሁ። ምክንያቱም እግዚአብሔር እንዲህ ብሎ ተናግሮ ነበረ። በዘዳግም ምዕራፍ 18 ላይ እግዚአብሔር እንደዚህ ብሎ በሙሴ አፍ ተናግሮ ነበር። እንደዚህ ብሎ ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ የማዘውን ሁሉ ይነግራችኋል። ማንም ሰው ነቢዩ በስሜ የሚናገረውን ቃል ባይሰማ እኔ ራሴ በተጠያቂነት ይዘዋለሁ። እግዚአብሔር ተናግሮ ነበር። እንደማን አይነት? እንደ ሙሴ አይነት ነቢይ። አሁን parallel እያሳየዋችሁ ሲወለዱ ንጉሥ ነገስታቶቹ ሊገድሏቸው የፈለጉ የተሳደዱ ወደ ወገኖቻቸው ሲመጡ የገዛ ወገኖቻቸው ለእነርሱ መድኃኒት እንዲሆኑ እንደተጠሩ ያልገባቸው የገፏቸው ሰዎች ናቸው። እስጢፋኖስም ይህን አስመልክቶ በሐዋርያት ሥራ ምዕራፍ 7 ቁጥር 37 ላይ ሲናገር የእስራኤልንም ሕዝብ እግዚአብሔር እንደኔ ያለ ነቢይ ከመካከላችሁ ያስነሳላቸው ያለው ይኸው ሙሴ ነበረ። እናንተ አሁን ጠበቃ የሆናችሁለት ሙሴ እኮ ምን ብሎ ነው መሰላችሁ? እንደኔ አይነት ነቢይ ያስነሳላችኋል ብሎ ነበረ። ያም ነቢይ ክብር ለእግዚአብሔር ይሁን፣ ኢየሱስ ክርስቶስ ነው፣ ኢየሱስ መሲሁ ነው እያለ ሲናገር እንመለከታቸዋለን። ለእነዚህ ለዕብራውያን ሰዎች የዕብራውያን መጽሐፍ የሚነግራቸው ሙሴ ስለ ኢየሱስ ተናግሯል። ሙሴ እንደኔ አይነት ነቢይ ያስነሳል ብሎ ተናግሯል። እናንተ ከኢየሱስ ወደ ሙሴ መመለስ እንፈልጋለን ትላላችሁ። እነዚህ ነገሮች አይታረቁም እያለ ሲናገር እንመለከታለን። ስለዚህ ምንድን ነው የሚላቸው? ይኸውላችሁ ሙሴ ዛሬ ብታገኙት የሚላችሁ ነገር ልንገራችሁ፣ እግዚአብሔር ስለ እኔ እንደኔ ያለ ነቢይ ያስነሳል ያለው እሱ ኢየሱስ ነው ነበር የሚላችሁ እያላቸው ሲናገር እንመለከታለን። ሃሌሉያ። ምናልባት ይሄን የምናገረውን ነገር የበለጠ profound የበለጠ የሚያጠናክርልን የዕብራውያን መልእክት ጸሐፊ ሙሴ የፈርዖን የልጅ ልጅ እንዳይባል እምቢ ያለበትን ምክንያት ለእነዚህ ወደ ኢየሱስ ክርስቶስ ከመጡ በኋላ በሂደት ወደ ቀደመው ሕይወታቸው ወደ ሕግ ለመመለስ እየሞከሩ ላሉ አይሁድ እንዲህ በማለት በዕብራውያን 11 ቁጥር 25 እና 26 ይነግራቸዋል። እንደዚህ ይላል፣ ሙሴ ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን? ከግብፅ ሀብት ይልቅ ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና። ለብዙ ጊዜ ይህንን ክፍል አነበዋለሁ። በጣም ግራ የሚገባኝ ስለ ክርስቶስ መከራን መቀበል የሚለው ቃል አይገባኝም ነበር። ሁል ጊዜ ይህን ሐሳብ ሳላስተምርበት አልፈው ነበረ። ይህንን የዕብራውያን መልእክት ግን ማስተማር ከጀመርኩ በኋላ ሳጠና መንፈስ ቅዱስ ምን ማለት እንደሆነ ገለጠልኝ። ዛሬ ከእናንተ ጋር እሱን እናገረዋለን። ሙሴ ቅድም ሳነብላችሁ እንደሰማችሁ እግዚአብሔር ምን አለ? እንደኔ አይነት ነቢይ ያስነሳላችኋል ብሎ የተነገረ። ስለዚህ ሙሴ ሕይወት ሁሉ የሚያሳየው ሊመጣ ያለው መሲህ ክርስቶስ ምን እንደሚመስል የሚያሳይ ነው። ሙሴ ወንድ ልጅ ይገደል በተባለበት ዘመን የተወለደበት ምክንያት የድል ጉዳይ ሳይሆን ስለ ክርስቶስ ሊናገር ነው። ጌታ ኢየሱስ ክርስቶስም ሄሮድስ 2 ዓመትና ከዛ በታች ያሉ ሕፃናት ይገደሉ በተባለበት ጊዜ፣ ራሔል ለልጆቿ አለቀሰች፣ መጽናናትንም እምቢ አለች በተባለበት ጊዜ ሊወለድ እንዳለ ለማሳየት ነው። ለካ ሙሴ ወደ ገዛ ወገኖቹ ሲመጣ የገዛ ወገኖቹ እግዚአብሔር በእሱ እጅ አሳልፎ እንደሚሰጣቸው ያለማመናቸው ምክንያት ክርስቶስ ወደ አይሁድ በሚመጣበት ጊዜ እንደማይቀበሉ። ለካ ሙሴ የፈርዖን የልጅ ልጅ እምቢ ሲል ለሙሴ የቀረበለት ግብዣ ምን ነበረ? ክርስቶስ ሊቀበለው ያለውን መከራ መቀበል ነበረ። መቀበል ነበረ። ስለዚህ የዕብራውያን መልእክት ጸሐፊ ይላቸዋል፣ እሱ ለጥቂት ጊዜ የፈርዖን የልጅ ልጅ ቢባል ኖሮ የተንደላቀቀ ይኖር ነበረ። ብዙ ሚስቶች ይኖሩት ነበረ። ወደ ፈለገው አገር የፈለገውን ነገር ማድረግ የሚችል ነበር። እርሱ ግን ከዚህ ይልቅ የክርስቶስ ምሳሌ type መሆንን መረጠ። ክብር ለእግዚአብሔር። ስለ ክርስቶስ መከራን መቀበል መረጠ ይላል። ሙሴ ሳይገባው እንዳይመስላችሁ፣ ገብቶት መረጠ። ለምን? ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ምን ብሎ ነው ያለው? ክርስቶስ እንደኔ አይነት ነቢይ ይነሳላችኋል ተብሎ ቢነገርልኝ ይሻላል የፈርዖን የልጅ ልጅ ብዬ። ፈርዖን፣ እስቲ ስንቶቻችሁ የፈርዖን ልጆች ስም ታውቃላችሁ? አንድም አናውቅም። የሙሴን ስም ነው የምናውቀው። ክብር ለእግዚአብሔር። እጅግ የሚበልጥ ሀብት ነው አለ። መረጠ። በማን? ክርስቶስ እሱን የሚመስል ነቢይ ተብሎ መጠራቱ ለሙሴ ከሀብትም የሚበልጥ ሀብት ነው። ጌታ የተመሰገነ ይሁን። ወንድሞቼና እህቶቼ፣ የእግዚአብሔር ቃል የዕብራውያን ጸሐፊ የሚነግራቸው እናንተ ስደት መከራ ስለደረሰባችሁ ወደ ሕግ ለመመለስ ትፈልጋላችሁ። እናንተ ግን ሕግን መካከለኛ ሆኖ የተቀበለው ሙሴ ግን የፈርዖን የልጅ ልጅ እንዳይባል የተመቻቸ ኑሮ ከመኖር ይልቅ ስለ ክርስቶስ መከራ መቀበል መረጠ። በእውነትም እናንተ ለሙሴ ክብር ካላችሁ፣ በእውነትም እንደ ሙሴ ከሆናችሁ እናንተ ስለ ክርስቶስ መከራ ትቀበላላችሁ እንጂ ወደ ምቾት ስፍራ አትሄዱም እያለ ሲሞግታቸው እንመለከታለን። እዚህ ላይ ትንሽ ነገር ተናግሬ ባልፍ ጥሩ ነው። አንዳንዶቻችን ስለ ጽድቅ የሚከፈል ነገር በሚኖርበት ጊዜ አቋራጭ መንገድ እንፈልጋለን። አንዳንድ ጊዜ እኮ ስለ ጽድቅ መከራ ልንቀበል ሁሉ ይገባል። አንዳንድ መንገድ ላይ ሰዎች ይህን ያህል ብር ካልሰጠሽኝ፣ ይህን ያህል ብር ካልሰጠኸኝ አላደርግም ሲሉ እንግዲህ ያለ ነው፣ ምንም ምርጫ የለንም። አንዳንድ ሰው ምን ይላል? እንግዲህ ያው በቃ እንግዲህ ጌታም ያውቃል። አያውቅም፣ አያውቅም። ወንድሞቼና እህቶቼ፣ ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት እንደሆነ የምንገነዘብበት ያን ጊዜ ነው። ጉዳዮቻችን ሊዘገዩ ይችላሉ። ጉዳዮቻችን ሊቆዩ ይችላሉ። እኔና እናንተ ግን በጽድቅ ልንቆም መማለጃ ልናቀርብ አይገባም። ክብር ለእግዚአብሔር ይሁን። ሙሴ ያንን መረጠ። ሙሴ እኮ adopt ተደርጓል። ሕጋዊ የሆነ ልጅ ነው። የፈርዖን ልጅ፣ የልጅ ልጅ፣ የፈርዖን የልጅ ልጅ ተብሎ የምንሆነው የፈርዖን የልጅ ልጅ ተብዬ ከምኖር ይልቅ ክርስቶስ ሊያልፍበት ያለውን ሕይወት እሱን ብቀምስ ይሻላል። ለምን? እጅግ የሚበልጥ ሀብት እንዳለው ተመለከተ። እግዚአብሔር ቃል ሲናገር በሮሜ ምዕራፍ 5 ላይ እንደዚህ ይላል፣ በመከራችን ምን ይላል? ደስ ይለናል ይላል። በጣም የሚገርም። ለምን ደስ የሚለን? መከራ ትዕግስትን እንዲያደርግ አውቃችሁ በሙሉ ደስታ ተቀበሉት ይላል። አንዳንዶቻችን character ኦቻችን የተሰሩት በሚመች ነገር ሳይሆን በማይመች ነገር አልፈን ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን ትዕግስት የሌለን ሰዎች ነበር። እግዚአብሔር ግን ባሳለፈን የህይወት መንገድ ግን በህይወታችን ትዕግስትን ተማርን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሙሴ የክርስቶስን ህይወት ለመሄድ መረጠ። እስጢፋኖስም ደግሞ የእስራኤል ልጆች በመጀመሪያ እግዚአብሔር በእርሱ አማካኝነት ነፃ እንደሚያወጣቸው ሳያስተውሉ በመቅረት ገዢና ፈራጅ አድርጎ የሾመ ማን ነው ብለው የናቁትን ሙሴን በታየው መልአክ አማካኝነት ያንኑ ሙሴ፣ ይህን ቃል ወደዋለሁ። በሐዋርያት ሥራ ምዕራፍ 7 35 እና 36 እንደዚህ ይላል። ልትገለን አንተ ግብፃውያን እንደገደልከው ልትገለን ነው ብለው በእኛ ላይ ገዢና ፈራጅ ማን አደረገ እንዳላሉት ሐዋርያት ሥራ ምዕራፍ 7 ላይ ቁጥር 35 እንደዚህ ይላል። እንግዲህ እነዚያ ገዢና ፈራጅ አድርጎ የሾመ ማን ነው ብሎ የናቁ ይህ ሙሴ እግዚአብሔር በቁጥቋጦ ውስጥ በታየው መልአክ አማካኝነት ገዢና ታዳጊ አድርጎ ወደ እነርሱ ላከ። እርሱም መርቶ ከግብፅ አወጣቸው። በግብፅም በቀይ ባህርና በምድረ በዳ 40 ዓመት ድንቅ ነገሮችንና ታምራታዊ ምልክቶችን አደረገ። አይገርማችሁ? ያው ሙሴ እስጢፋኖስ ይህን የሚነግራቸው እንደዚህ ነው የሚላቸው፣ ይሄ የሰቀላችሁትን ኢየሱስን እናንተ ለጲላጦስ ልፍታው በየዓመቱ አንድ እስረኛ እለቅላችኋለሁ ሲላቸው ስቀለው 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 ብላችሁ የጮኻችሁትን ኢየሱስን አንድ ነገር ልንገራችሁ፣ እግዚአብሔር ጌታ ክርስቶስም አድርጎታል። ስለዚህ በእናንተ ላይ የሚፈርድ አድርጎታል። ወደዳችሁም ጠላችሁም ትገዙለታላችሁ እያለ ሲነግራቸው እንመለከታለን። በዮሐንስ 1:11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። አይሁድ አይቀበሉት እንጂ ኢየሱስን እግዚአብሔር ምን አድርጎታል? በሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ሲናገር ይህንን ኢየሱስን እግዚአብሔር ጌታ ክርስቶስም አደረገው። ሃሌሉያ! ክብር ለእግዚአብሔር ይሁን። ሙሴ ከግብፅ ሀብት ይልቅ እንደ ጌታ ኢየሱስ ክርስቶስ በገዛ ወገኖቹ ተቀባይነትን በማጣት መከራን መቀበል፣ ማለትም ክርስቶስ ሊቀበል ያለውን መከራ መቀበል እጅግ የሚበልጥ ሀብት እንደሆነ ተገነዘበ። የዕብራውያን መልእክት ጸሐፊ ለእነዚህ ወደ ክርስቶስ ከመጡ በኋላ በሙሴ ተሰጥቶት ወደ ነበረው ሕግ ለመመለስ እያኮበኮቡ ላሉ አይሁድ እንኳን እናንተ ሕግን የተቀበለው ሙሴ እንኳን እጅግ የሚበልጥ ሀብት አድርጎ የቆጠረው ሕግን መቀበል ሳይሆን ክርስቶስ ሊቀበል ያለው መከራ መቀበሉን ነው እያላቸው ነው። ክብር ለእግዚአብሔር። ይህንም በማለት ከክርስቶስ ወደ ሕግ የመመለስ ጉዟቸው ላይ እንዲታቀቡ ያስጠነቅቃቸዋል። እናንተ እኛ ሙሴ ምናምን ትላላችሁ። ሙሴ እኮ ትልቅ ብድራት ብሎ በኋላ ስለ ብድራቱ እናያለን። ትልቅ ሀብት ብሎ የተቀበለው በሲና ተራራ experience ያደረገውን አይደለም። ሙሴ ትልቅ ሀብት ያለው ስለ ክርስቶስ መከራ መቀበሉ ነው። ክብር ለእግዚአብሔር ይሁን። ስለዚህ እናንተ ግብዞች ካልሆናችሁ በስተቀር ወደኋላ ልትመለሱ አይገባም እያለ ሲናገር እንመለከታለን። ሙሴ ስለ ክርስቶስ መከራ መቀበሉን እጅግ እንደሚበልጥ ሀብት ብቻ አድርጎ ሳይሆን የተቀበለው ብድራቱን ትኩር ብሎ ተመልክቷልና ይለናል። ምንድን ነው የተመለከተው? ወደፊት የሚቀበለውን ብድራት ከሩቅ ተመልክቷል። ሙሴ ስለ ክርስቶስ መከራን መቀበልን እጅግ የሚበልጥ ሀብት ብቻ ሳይሆን ከዚህ በኋላ የሚቀበለው ሌላ ብድራት፣ ሌላ ሽልማት እንዳለ አይቷል። ምንድን ነው ሙሴ ያየው? እሱን እንመልከት እስቲ። በሉቃስ ምዕራፍ 9 ላይ አንድ ቀን ጌታ ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ሊጸልይ ወደ ተራራ እንደወጣ መጽሐፍ ቅዱስ ይጽፍልናል። በሉቃስ ምዕራፍ 9 ቁጥር 28 ጀምሮ እንደዚህ ይላል። ኢየሱስም ይህንን ከተናገረ በኋላ ጴጥሮስን፣ ዮሐንስን እና ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። በመጸለይም ላይ እንዳለ የፊቱ መልክ ተለወጠ፣ ልብሱም እንደ መብረቅ የሚያንጸባርቅ ነጭ ሆነ። ቁጥር 30፣ እነሆ ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ተገልጠው በኢየሩሳሌም ይፈጸም ዘንድ ስላለው ከዚህ ዓለም ስለ መለየቱ ይናገሩ ነበር። በዚህ ክፍል ላይ እንደተመለከተው ሙሴ ሞትን ሳያይ ከተወሰደው ኤልያስ ጋር የኢየሱስን ክርስቶስን እንደ መብረቅ የሚያንጸባርቅ ክብር ለማየት በኢየሩሳሌምም ሊፈጸም ዘንድ ስላለው ከዚህ ዓለም ስለመለየቱ ለመነጋገር ለመቻል ሙሴ አካል ያስፈልገው ነበር። ኤልያስ ሳይሞት ስለተወሰደ ኤልያስ ከኢየሱስ ጋር መቆም ይችል ነበር። ሙሴ ግን አይችልም። ለምን? ሙሴ ሞቷልና። ስለዚህ ሙሴ ምንም ያስፈልገው ነበረ? የሙሴ አካል ትንሣኤን ሊያገኝ ይገባ ነበረ። ይሁዳ በመልእክቱ በቁጥር 9 ላይ፣ ይሁዳ 1:9 ላይ እንደዚህ በማለት የመላእክት አለቃ የሆነው ሚካኤል ከዲያብሎስ ጋር ስለ ሙሴ ሥጋ እንደተከራከረ ጽፎልን እናነባለን። እንደዚህ ይላል ይሁዳ 1:9 ላይ፣ የመላእክት አለቃ የሆነው ሚካኤል እንኳ ስለ ሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽ አለው እንጂ የስድብ ቃል በመናገር ሊከሰው አልደፈረም ይላል። ምን አለ? አልደፈረም። ይህን እኔ ትኩረቴ ይሁዳ የሚጽፈው ተሳዳቢ ስለሆኑ አገልጋዮች ያነሳና መላእክት እንኳን ዲያብሎስን አይሰድቡትም። በነገራችን ላይ ርዕሴ ባይሆንም ግን አንዳንድ ጊዜ የእግዚአብሔር ቃል የማይለንን እኛ ዲያብሎስንም ለመስደብ አልጠራንም። የሚሰድቡንን ለመመረቅ ነው የተጠራነው። ይቅርታ አድርጉልኝና የስድብ ቃል ከአፋችን ሊወጣ አይገባም። አንዳንድ ጊዜ መድረክ ላይ አንዳንድ ሰዎች የስድብ ቃል ይናገራሉ። በሰዎችም even በዲያብሎስም ላይ ስድብ ልናገር አልተጠራንም። ሚካኤል እንኳን ሄዶ የሙሴን አካል እፈልገዋለሁ አለ። ዲያብሎስ ደግሞ ይህንን አካል አልሰጥም አለ። በሲኦል ነው። ሚካኤል ምን አለ? አንተ ማነህ አላለ። ምን እንዳለ ታውቃላችሁ? ጌታ ይገስጽህ አለው። ይህንን ቃል ምናልባትም በዘካርያስ መጽሐፍ ላይ ምዕራፍ 3 ላይ ሊቀ ካህኑ ዘካርያስ በእግዚአብሔር መልአክ ፊት ቆሞ ከተከናወነው ነገር ጋር የተያያዘ ነው። እሱም ብናነበው ደስ ይለኛል እንዲገባ። ዘካርያስ ምዕራፍ 3 ቁጥር 1ና 2፣ እርሱም ሊቀ ካህኑ ኢያሱ በእግዚአብሔር መልአክ ፊት ቆሞ ሰይጣንም ሊከሰው በስተቀኙ ቆሞ አሳየን። ዲያብሎስ ነው ከሳሽ ማለት ነው ዲያብሎስ። እግዚአብሔርም ሰይጣንን አንተ ሰይጣን እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ ይህ ሰው ከእሳት የተነጠቀ ትንታግ አይደለምን? መላእክቶች ቋንቋቸው ይሄ ነው። ዲያብሎስ ለክስ በሚመጣበት ጊዜ መልሳቸው ምንድን ነው? እግዚአብሔር ይገስጽህ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሙሴ ምን ያስፈልገው ነበር? ትንሣኤ። ለካ ታውቃላችሁ ሙሴ የፈርዖን ልጅ እንዳይባል በእምነት እምቢ ሲል ስለ ክርስቶስ መከራ መቀበልን እጅግ የሚበልጥ ባለጠግነት መሆኑን ብቻ ሳይሆን ያየው ከክርስቶስ ጋር የክርስቶስን ክብር ለማየት ይችል ዘንድ ትንሣኤ ሙታንን እንደሚያገኝ አይቶ ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር ቢፈልግ ልንገራችሁ፣ ሁለተኛ ምስክር ሄኖክን ሞትን ሳያይ የተወሰደ ማቅረብ ይችል ነበር። ነገር ግን ምስክር መሆን ያለባቸው ሕግና ነቢያት ስለነበሩ ሙሴ ሕግን ወክሎ ኤልያስ ነቢያትን ወክሎ መቆም ነበረበት። ሃሌሉያ። ወንድሞቼና እህቶቼ የዕብራውያን መልእክት ጸሐፊ የሚነግራቸው እናንተ እንዳሰባችሁት ሙሴና ክርስቶስ ምን አይደሉም፣ ባለጋራ አይደሉም። እናንተ እንደመሰላችሁ ሙሴና ክርስቶስ የሚወዳደሩ አይደለም። ሙሴ የክርስቶስን ክብር ለማየት የሚጓጓ ነበረ፣ ደግሞም አይቷል እያላቸው ነው። ጌታ ብድራቱን ትኩር ብሎ ተመልክቷልና። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የዕብራውያን መልእክት ጸሐፊ ለእነዚህ በክርስቶስ የቀረበውን መስዋዕትነት በቂ እንደሆነ ባለመገንዘብ በሕግ ወደ ተሰጡት መስዋዕቶች እንመለሳለን ላሉ አይሁድ ሙሴ ያደረገውን ሁሉ ክርስቶስ ወይም መሲሁ ሲመጣ የሚደርስበት እንደሆነ በዕብራውያን 11:28 ላይ እንዲህ በማለት ይነግራቸዋል። አንደኛው እነዚህ የዕብራውያን መልእክት የሚጻፍላቸው አይሁድ የኢየሱስ መስዋዕትነት በቂ ስላለመሰላቸው ወደ ቤተ መቅደስ ሄደው የፋሲካ ጠቦት ሊያርዱ፣ ወደ ቤተ መቅደስ ሄደው በየዕለቱ የሚቀርበው መስዋዕት ሊያቀርቡ አስበው እንደነበረ ስላየ በቁጥር 28 ላይ ምዕራፍ 11 ላይ እንደዚህ ይላቸዋል። በኩሮቹ የሆኑት የሚገድለው ቀሳፊ የእስራኤልን በኩር ልጆች እንዳይገድል ፋሲካን በእምነት አደረገ፣ ደምንም ረጨ። ቅድም የጌታን እራት በምንካፈልበት ጊዜ እንደተነጋገርነው ሙሴ የፋሲካን ጠቦት እንዲታረድ ሲያቅ እነሱ የሚያርዱት ጠቦት የበግም ሆነ የፍየል ጠቦት የሞትን መልአክ መከላከል እንደማይችል ያውቃል። ነገር ግን የሚያርዱት ሊመጣ ያለው የክርስቶስ ምሳሌ እንደሆነ ስላወቀ በእምነት አደረገው። ክብር ለእግዚአብሔር ይሁን። እምነቱ እንጂ። አንድ ጊዜ ጌታ ኢየሱስ ክርስቶስ ሲወለድ ጀምሮ ዓይነ ስውር ሆኖ የተወለደን ሰው አገኘና ጌታ ኢየሱስ ክርስቶስ ምራቁን ተፋና ጭቃ ለወሰና ሰውየውን ቀባው። ከዛ በኋላ ወደ ሰሊሆም ሄደህ ታጠብ አለው። ሰውየውም ወደ ሰሊሆም ሄደ። ከዛም ታጠበ፣ እያየም መጣ። የዚህን ሰው እይታ ያበራው ጭቃው ነው ወይ ወይስ የኢየሱስ ክርስቶስ ምራቅ ነው ወይ ብትሉ አይደለም ነው። ይህን ያደረገው ለዕውሮች ዓይኖችን ያበራ ዘንድ የተሾመው መሲህ መሆኑ ነው። ክብር ለእግዚአብሔር ይሁን። በእምነት ስለሆነ ነው። እግዚአብሔር ስለዚህ ሙሴም በኩሮችን እንዳይገድል በእምነት ነው ያደረገው። ክርስቶስ መስዋዕት ሆኖ የዓለምን ኃጢአት በዓለም ላይ ያለውን እርግማን እንደሚያስወግድ በማመን ይህን እንዳደረገ የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ የሚጽፍላቸው እናንተ በየዓመቱ ወደ ኢየሩሳሌም እየሄዳችሁ የምታርዱት የፋሲካ ጠቦት እኮ የክርስቶስ መስዋዕትነት ምሳሌ ጥላ እንጂ ራሱ አካል አይደለም እያለ ለእነዚህ ሰዎች ይጽፍላቸዋል። ይቀጥልና ጸሐፊው የእስራኤልን ልጆች ቀይ ባህርን በደረቅ መሬት በእምነት መሻገራቸው፣ ግብፃውያንም ሊሻገሩ ሲሞክሩ መስጠማቸውን አስመልክቶ እንዲህ በማለት ለእነዚህ ከክርስቶስ በሙሴ አማካኝነት ወደ ተሰጠው ሕግ ለመመለስ ለሚፈልጉ አይሁድ ቁጥር 29 ዕብራውያን 11 ላይ እንደዚህ ይጽፍላቸዋል፣ እንደዚህ ይላቸዋል። ሕዝቡም በደረቅ መሬት እንደሚሄድ ቀይ ባህርን በእምነት ተሻገሩ። ግብፃውያን ግን እንደዚሁ ለማድረግ ሲሞክሩ ሰጠሙ። እኔ ይገርመኛል የቀይ ባህር experience። አንዳንድ ሰዎች እንደዚህ ብሎ ጽፏል። ያ የተሻገሩበት ቦታ አሉ። የ NIV Study Bible እዚህ ጋርም አለ። ለዚህ ነው አንዳንድ ጊዜ study የመጽሐፍ ቅዱስ ማጥኛዎችን በጥንቃቄ ማንበብ እዚህ ያለው ያ ወንዝ ስሙ አሉ Sea of Reeds ነው። ይሄ የረግረግ ሐይቅ ባህር ነበር የሚባለው ስሙ አሉ። እኛ እንኳን የኤርትራ ባህር ነው የምንለው። እና ይህ አሁን ተከፈለ የሚባለው እንደዛ አይደለም ይላሉ። እንደዛ ባይሆን ኖሮ ግብፃውያን ባልሰጠሙ ነበር። ረግረግ ቢሆን ኖሮ እንደውም እስራኤላውያን ሰረገላ የላቸውም፣ በእግራቸው በከብቶች ነው የሄዱት። ግብፃውያን ግን ሰረገላ ይዘው መጥተው ነው ሰረገላቸው ብሎ የሰጠመው። የዕብራውያን መልእክት ጸሐፊ የሚላቸው የእስራኤል ልጆች እግዚአብሔር ሙሴ ቀይ ባህርን በደረቅ መሬት እንዲሻገሩ እኮ ያደረጋቸው ባህሩ ስለደረቀ አልነበረም፣ ከእምነት የተነሳ ነበረ። እግዚአብሔር የተመሰገነ ይሁን። ከእምነት የተነሳ እነሱ ደረቅ መሬት ላይ የሚሄዱ መሰላቸው እንጂ ባህሩ ባህር ነበር። በምን ታውቃለህ ቢሉት፣ ምክንያቱም ግብፃውያን ሲገቡበት ሰጥመዋል። በእምነት ግን ተሻገሩ። ክብር ለእግዚአብሔር ይሁን። ይህ ክፍል ጌታችን ኢየሱስ ክርስቶስ በውሃ ላይ የተራመደበትን type ነው የሚያሳየው። ክብር ለእግዚአብሔር ይሁን። በውሃ ላይ እየተራመደ በገሊላ ሐይቅ ላይ ኢየሱስ ክርስቶስ እንዴት እንደመጣ የሚያሳይ ነው። ክብር ለእግዚአብሔር ይሁን። ሄዱ። ውሃው ደግሞ አያሰጥምም እንዳትሉ። አንዳንድ ሰው ይላል፣ ኢየሱስ ራመደው ይሄ ወፍራሙ ወፍራሙ ውሃ፣ ጴጥሮስ እኮ ሰጠመ። ወገኖቼ፣ ኢየሱስ ባይረዳው ኖሮ የሚያሰጥም ነው። ግብፃውያን ሰጠሙ። የእስራኤል ልጆች ቀይ ባህርን በደረቅ መሬት እንደሚሄድ የተሻገሩት ባህር ለመራመድ የሚያስችል ስለሆነ ሳይሆን እግዚአብሔር በሙሴ አፍ የተናገራቸውን ቃል በእምነት በመቀበላቸው እግዚአብሔር በባህር ውስጥ መንገድ እንዳለው ስላወቁ ነው። ሃሌሉያ። አሁን እንኳን በባህር ላይ መንገድ ይሰራል። ግን በባህር ላይ መንገድ የሚሰራው tunnel ተሰርቶ ነው። በ concrete tunnel ተሰርቶ ነው። አሁን ብዙ አገሮች ይሰራሉ በባህር ውስጥ መንገድ። እንደሱ አይደለም። እግዚአብሔር በባህር ውስጥ መንገድ ሲያደርግ አይገርማችሁም? ክብር ለእግዚአብሔር ይሁን። በባህር ውስጥ ወደ 2 ሚሊዮን፣ አንዳንድ ሰዎች 600,000 ናቸው። ሌሎች ሰዎች ወደ ሁለት ህፃናቶች፣ ልጆቹን፣ ሴቶቹን ጨምሮ ወደ 2 ሚሊዮን ይሆናሉ ይላሉ። ያ ሁሉ ሰው ተሻገረ። ክብር ለእግዚአብሔር ይሁን። የእስራኤል ልጆች ቀይ ባህርን በደረቅ መሬት እንደሚሄድ ሲሻገሩ የተመለከቱት ግብፃውያን የሰጠሙት ግብፃውያን በእግዚአብሔር ላይ እምነት ሳይኖራቸው እስራኤላውያንን ተመልክተው እንደነርሱ እንሆናለን እንሆናለን ብለው እንደሆነ ሲያስገነዝባቸው እንመለከታለን። የዕብራውያን መልእክት ጸሐፊ ለእነዚህ ከክርስቶስ ወደ ሕግ ለመመለስ ለሚፈልጉ አይሁድ ሊያስታውቃቸው የፈለገው እናንተም በክርስቶስ አምናችሁ በዚህ ዓለም ውስጥ እየኖራችሁ ከዚህ ዓለም ያልሆነ ሕይወት መኖርን ከጀመራችሁ በኋላ ወደ ሕግ ከተመለሳችሁ የሚደርስባችሁ ግብፃውያን በቀይ ባህር እንደሰጠሙ እናንተም በዓለም መስጠማችሁ ነው የሚላቸው። ጌታ ኢየሱስ እንደዚህ አለ፣ እናንተ ከዓለም አይደላችሁም አለ፣ ነገር ግን በዓለም ትኖራላችሁ። እንደዚህ ብሎ ጸለየ። አንዳንድ ሰው ከዓለም መውጣት ይፈልጋል። በዛው ይሄ የገዳም ኑሮ ምናምን የተፈጠረው ከዓለም ለመውጣት ነው። ኢየሱስ ግን አስቀድሞ ጸልዮብናል። ምን ብሎ ጸለየ? አባት ሆይ በዓለም ሳሉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልጠይቅህም አለ። አንዳንድ ሰው ይላል በዚህ ዓለም እየኖሩ በጽድቅ መኖር የማይቻል ነው ይላል። ወንድሞቼ እና እህቶቼ፣ እስራኤላውያን በሚያሰጥም ባህር ላይ እንደተራመዱ እኔና እናንተም በክርስቶስ ከማመናችን የተነሳ በዚህ ዓለም እየኖርን ከዚህ ዓለም ሳንሆን የዚህ ዓለምን እሴቶች ሳንካፈል መኖር እንችላለን። ክብር ለእግዚአብሔር። ለዚህ ደግሞ ምን ያስፈልጋል? እምነት ያስፈልጋል። ሰዎች እንደዚህ ይላሉ፣ በዚህ ዓለም ሆኖ አለመጨነቅ አይቻልም። ይቻላል። ጌታ ኢየሱስ ክርስቶስ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ብሏል። ቅድም በምንጸልይ በጸሎት ከመጀመራችን በፊት እህታችን ፍሬ እንዳነበበችልኝ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። በዚህ ዓለም እየኖርን ከዚህ ዓለም አለመኖር ይቻላል። በቀይ ባህር እየሄድን ውሃ አለመንካት ይቻላል። ሌሎችን ሰዎች ያሰጠማቸው፣ ሌሎችን ሰዎች የያዛቸው ነገር እኔና እናንተን ላይዘን ይችላል። ክብር ለእግዚአብሔር ይሁን። ሃሌሉያ። አዎ፣ ሌሎች ሰዎች ሁሉ በብሔርተኝነት ሊወሰዱ ይችላሉ። እኔና እናንተ ግን ዜግነታችን ሰማያዊ ስለሆነ ክብር ለእግዚአብሔር ይሁን። አንዳንድ ሰው ኢትዮጵያዊነት አያድንህም፣ የሚያድንህ ሰማያዊ ዜግነት ነው። ክብር ለእግዚአብሔር ይሁን። የሚያድንህ ሰማያዊ ዜግነት። ከዛ ሰዎችን የምታይበት እይታ ይቀየራል። ክብር ለእግዚአብሔር ይሁን። የዕብራውያን መልእክት ጸሐፊ ከግብፅ ምድር ሲወጡ ዕድሜያቸው ከ20 ዓመት በላይ የሆኑት ሁሉ ባለማመናቸው በምድረ በዳ ከሞቱ በኋላ ከግብፅ ሲወጡ ዕድሜያቸው ከ20 ዓመት ያነሰና በምድረ በዳ የተወለዱትን እየመራ ኢያሱ የተስፋይቱ ምድር እንዲወርሱት በመራበት ጊዜ በእምነት ስለወደቀው የኢያሪኮ ግንብ እንዲህ በማለት የጻፈላቸውን ክፍል እናገኛለን። ዕብራውያን 10 ቁጥር 30 ላይ እንደዚህ ይላል። ሕዝቡ የኢያሪኮን ግንብ 7 ቀን ከዞሩት በኋላ በመጥረቢያና በመዶሻ ቺዝል እያደረጉ አፈረሱት አይልም። በእምነት ወደቀ። ክብር ለእግዚአብሔር ይሁን። የእስራኤል ልጆች የኢያሪኮን ግንብ መዶሻና መጥረቢያ ይዘው ሳይሆን እግዚአብሔር በኢያሱ አፍ የተናገረውን ቃል አምነው 7 ቀን በእምነት ከዞሩት በኋላ እንደወደቀ ሁሉ እናንተ እግዚአብሔር ለአብርሃም የሰጠውን የተስፋ ቃል የወረሳችሁት የአብርሃም ጠበቅ አለመሆኑን ያስታውሳቸዋል። ክብር ለእግዚአብሔር ይሁን። እንደዚህ ነው የሚላቸው። እናንተ አሁን ከሙሴ ቀጥሎ እስራኤልን የመራው ኢያሱ ሕግን በመጠበቅ ኢያሪኮን ያፈረሰ ከመሰላችሁ ተሳስታችኋል። ታውቃላችሁ፣ ሕግ የእግዚአብሔር ቃል የሚናገረው የዓለማዊ መሰረታዊ ትምህርቶችን የያዘ ነው። አይደለም አላቸው። በዓለማዊ መሰረታዊ ትምህርት ቢሆን ኖሮ ኢያሪኮ ዘውገ ስንት ቀን ይፈጆን የአንድ ከተማ ግንብ ለማፍረስ? 100,000 የቀን ሰራተኞች ብታሰማራ chisel እያደረጉ ዶ ዶ ዶ ዶ ዶ ዶ ዶ ዶ አይፈርስም፣ አይፈርስም። ነገር ግን በእምነት ግን ወደቀ። ሃሌሉያ፣ ወደቀ። የሚጽፍላቸው እናንተ ከክርስቶስ በእምነት ከዳናችሁበት፣ ሕይወትን በእምነት በጸጋ በመንፈስ ቅዱስ ከተካፈላችሁበት ወደዛ ወደማይጠቅመው ትመለሳላችሁን? ኢያሪኮ እኮ የፈረሰችው በእምነት ነው። እኔ ይገርመኛል እምነታቸው። ኢያሱ አላቸው፣ እግዚአብሔር እንደዚህ አላቸው፣ በየቀኑ አንድ ጊዜ ትዞሩና ትቀመጣላችሁ፣ አፍ ድምፅ አይወጣም አላቸው። 6 ቀን ዞሩ አይደል? በሰባተኛው ቀን ስድስት ጊዜ እስከ ዛሬ በዞሩበት ዞሩ። ሂሳቡ ራሱ አይገባም። በሰባተኛው ቀን በሰባተኛው ዙር ላይ ግን ጩሁ አለ፣ ይፈርሳል አለ። አንዳንድ ጊዜ እግዚአብሔር በሕይወታችን እንደዚህ ነው የሚያደርገው። ክብር ለእግዚአብሔር ይሁን። አንዳንዶቻችን rational አይመስለን፣ logical አይመስለን። እንግዲህ አንዳንድ ቀን እግዚአብሔር እንደዚህ ያደርጋል። ተአምራቶችን ሊያደርግ ሲፈልግ እንድናምን ይፈልጋል። ተአምራቶች የእምነት ውጤቶች እንጂ የ manipulation ውጤቶች አይደሉም። ክብር ለእግዚአብሔር ይሁን። አንድ ጊዜ በዚህ ላይ ቢቢሲ የሰራውን documentary ተመልክቻለሁ። ብዙ ሲዲዎች አሉ ቢቢሲ እና ቢቢሲ ምን አለ? እምነት እንዳልሆነ አርኪኦሎጂስቶች ይህንን ሲመረምሩ የኢያሪኮ ግንብ የፈረሰው አሉ ምን አሉ መሰላችሁ? በዛን ጊዜ የመሬት መሰንጠቅ ተከናወነ። ታዲያ ማን ሰነጠቀው? እግዚአብሔር ሰነጠቀው። በነገራችን ላይ ልንገራችሁ፣ ኢያሪኮ ግንብ በጣም ጠንካራ፣ በላዩ ላይ ሰረገላ የሚያስኬድ ነበር ይላሉ አንዳንድ ሰዎች። ስለዚህ ጥናት ያደረጉ መጽሐፍ ቅዱስ እዛ ይጽፍ ነው። ምን ማለት መሰላችሁ? ቢወድቅ እንኳን መልሶ ግንብ ይሆናል። ሰፊ ነው። ስለዚህ ምን መሆን ነበረበት? ወደ ውስጥ መስጠም ነበረበት። ክብር ለእግዚአብሔር። ቢቢሲ ገብቶሃል አልኩት። እምነትን ነው እንጂ ያልገባ እግዚአብሔር መሬትን ሰነጠቀና ዋጠ። ክብር ለእግዚአብሔር። የእስራኤል ልጆች ገብተው ከተማይቱን እንዳይሆን አድርገው አቃጠሏት። ሃሌሉያ። ሐዋርያውም ጳውሎስም የዕብራውያን መልእክት እንደሚጽፍላቸው አይሁድ ሁሉ በእምነት በክርስቶስ በጸጋ ከጸደቁ በኋላ ወደ ሕግ መመለስ ለጀመሩ በገላትያ ይገኙ ለነበሩ አብያተ ክርስቲያናት እንደዚህ በማለት ስለዚህ ጉዳይ ጽፎላቸው እናነባለን። በገላትያ ምዕራፍ 3 ቁጥር 3 ጀምሮ እንደዚህ ይላል። ይህን ያህል የማታስተውሉ ናችሁ? በመንፈስ ጀምራችሁ በሥጋ ፍጹም ለመሆን ትጥራላችሁን? በእርግጥ ለከንቱ ከሆነ ይህን ያህል መከራ የተቀበላችሁት እንዲያው ነውን? እውነት መንፈሱን የሚሰጣችሁ በእናንተ ዘንድ ተአምራት የሚሠራው ሕግን ስለጠበቃችሁ ነው ወይስ የሰማችሁትን ስላመናችሁ? እስቲ አብርሃምን አስቡ። እርሱ እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፍም አሕዛብ በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ ባንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው። ስለዚህ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው። ሕግን በመጠበቅ የሚተማመን ሁሉ ከእርግማን በታች ናቸው። በሕግ መጽሐፍ የተጻፈውን ሁሉ የማያደርግ የተረገመ ነው ተብሎ ተጽፏልና ጻድቅ በእምነት ይኖራል ስለተባለ ማንም በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው። ሕግ በእምነት ላይ የተመሰረተ አይደለም። ነገር ግን ሕጋትን የሚፈጽም ሰው በእነርሱ በሕይወት ይኖራል። እንደዚህ ነው የሚላቸው። እነዚህ ሁሉ የአብርሃምን የተስፋ ቃል የምትካፈሉት ሕግን በመጠበቅ አይደለም። እግዚአብሔር አስቀድሞ አይገርማችሁ ለአብርሃም እስራኤላውያን ዘር ብቻ አይደለም አሕዛብ በአንተ ይባረካሉ በማለት ወንጌልን ሰበከለት። ክብር ለእግዚአብሔር ይሁን። አሕዛብ እኔና እናንተ ማለት ነው። ሩቅ እንዳታዩ። እኔና እናንተ በአብርሃም እንደምንባረክ ለአብርሃም ተሰበከለት። እንዴት? በእምነት የሕግን ስራ በመጠበቅ ሳይሆን በእምነት እንደሚሆንልን ተነገረልን። ሃሌሉያ! እንደዚህ ነው የሚላቸው የእስራኤል ልጆች የእግዚአብሔርን በረከት የተካፈሉት በምን አይደለም? ሕግን በመጠበቃቸው አይደለም። ኢያሪኮ የፈረሰችው ሕግን በመጠበቅ አይደለም። ክብር ለእግዚአብሔር ይሁን። እኔና እናንተም በሕይወት በሚገጥሙን ሰልፎች አንዳንድ ጊዜ ሞኝነት እንዳይመስላችሁ ወደ አንዳንድ ስፍራ ሄዳችሁ በዛ ስፍራ በጣም ጉቦኛ የሆነ ሙስና የሚወድ ባለስልጣን እዛ በምታዩበት ጊዜ በቃ እሱ እስካለ ድረስ በቃ አትበሉ፣ እመኑ። ክብር ለእግዚአብሔር ይሁን። ኢያሪኮ ግዙፍ ብላ ከተማይቱ ታጥራ መጽሐፍ ቅዱስ ሲናገር ኢያሱ ቆሞ ይመለከታል። እንዴት ነው የምናፈርሳት አለ። ልንገባ አንችልም አለ። ነገር ግን የጌታ መልአክ ተገለጠለት። ክብር ለእግዚአብሔር። ሰይፍ ይዞ አንተ ከእኛ ወገን ነህ ወይስ ከጠላቶቻችን ሲለው ምን አለው የጌታ መልአክ? ከእናንተም ከጠላቶቻችን አለ ከሰራዊት ጌታ ከእግዚአብሔር ዘንድ መጥቻለሁ ብሎ የጦር ስትራቴጂውን ነገረው። የጦር ስትራቴጂው ምንድን ነው? 6 ቀን ዝም ብሎ መዞር፣ በሰባተኛው ቀን 6 ዙር መዞር፣ በሰባተኛው ቀን በሰባተኛው ዙር ላይ ደግሞ መጮህ ትፈርሳለች። እግዚአብሔር በእምነት ሁሉ ነገር የሚሰራው። ክብር ለእግዚአብሔር ይሁን። ቅድም እንደነገርኳችሁ አይነት እንደዚህ አይነት ባለስልጣን በምታዩበት ጊዜ እመኑ። ክብር ለእግዚአብሔር ይሁን። ከዛ በኋላ እናንተ በእምነት በምትጸልዩበት ጊዜ ኢያሪኮን ያፈረሰ ጌታ ያንን ሰው ብድግ አድርጎ ይወረውረዋል። ክብር ለእግዚአብሔር ይሁን። ወይም ደግሞ የእናንተን ጉዳይ ወዶ ሳይሆን በግዱ እንዲፈጽም ይደረጋል። ክብር ለእግዚአብሔር ይሁን። እኔ ብዙ ጊዜ አይቻለሁ። ጉዳይ ይዛችሁ ስትሄዱ ይቋመጣሉ። ክብር ለእግዚአብሔር ይሁን። ኢያሪኮ ከተማቸውን ዘግተው በራቸውን ዘግተው ማንም አይገባም ብለው ባለ እግዚአብሔር ግን ገባ። ሃሌሉያ። በዚህ ብቻ አይቆምም። የዕብራውያን መልእክት ጸሐፊ ስለ አንዲት ሴት ያወራል፣ ስለ ረዓብ ያወራል። የዕብራውያን መልእክት ጸሐፊ በክርስቶስ በማመን የሚገኘውን ጽድቅ ከተካፈሉ በኋላ ወደ ኋላ ተመልሰው በሕግ ስራ ለመጽደቅ ለሚፈልጉ ለእነዚህ አይሁድ አማኞች ዝሙት አዳሪዋ ረዓብ የዳነችው በሕግ ስራ ሳይሆን በእምነት እንደሆነ እነሱ ምንኛ ሕግ እንጠብቃለን። እግዚአብሔር ለሙሴ በሲና ተራራ ተገልጦ የሰጠውን እሱን እንጠብቃለን። ልንገራችሁ ረዓብን ላውራላችሁ ብሎ በዕብራውያን 11:31 ላይ እንደዚህ ይላል። ዝሙት አዳሪዋ ረዓብ ሰላዮቹን በሰላም ስለተቀበለቻቸው ከማይታዘዙ ጋር ያልጠፋችው ረዓብ morally በጣም ጥሩ ሕይወት ስለነበረ አልነበረም። ረዓብ በጣም ጨዋ ስለነበረች አልነበረም። ሕይወቷ ዝሙት አዳሪ ነው። ለዚህ ነው በከተማይቱ ደጅ ላይ በር ላይ ያለ tower ላይ ቤቷ እንግዶች በሚመጡበት ጊዜ ወደ እርሷ ሄደው ከእሷ ጋር እንዲያድሩ ወንዶችን የምታጠምድ የብዙ ሰዎችን ትዳር ያፈረሰች ሴት ነበረች። በሙሴ ሕግ ቢሆን ኖሮ ይቺ ሴት ተወግራ ልትሞት የሚገባት ሴት ነበረች። ነገር ግን እነዛ ሁለት ሰላዮች ወደ ኢያሪኮ ከተማ ሾልከው ከገቡ በኋላ የኢያሪኮ ከተማ ንጉሥ ወደዚህ ሁለት ሰዎች ከእስራኤል ወገን መጥተዋል አውጡ በተባለችበት ጊዜ ይኸው እዚህ ገብተዋል ማለት ስትችል no no አለች፣ አልገቡም አለች። በዛ ሄደዋል አለች።
እነሱን ሄዳ የሆነ ነገር ውስጥ ከታ ሸፍናቸው ነበር። ለምን? እግዚአብሔር ያችን ከተማ ለእስራኤላውያን እንደሰጠ አምናለች። ክብር ለእግዚአብሔር ይሁን። በኋላ ቁጭ ብሎ ሲያወሩ ልንገራችሁ አለቻቸው። እግዚአብሔር ከግብፅ ምድር አውጥቶ ቀይ ባህርን ከፍሎ ባስወጣችሁ ጊዜ እኛ እዚህ ልባችን እየራደ ነበር። ላለፉት 38 ዓመታት እናንተ በምድረ በዳ ሲጓዙ ካሁን ካሁን መጡ እያልን እየተጨነቅን ነበር ብላ ምስክርነቷን ሰጣች። ከእምነቷ የተነሳ በኢያሪኮ ከተማ የነበሩ ሰዎች ሁሉ ሲጠፉ እሷ ቀይ ጨርቅ አኑሪ ተባለች። ቀይ ጨርቅን አደረገች። በዚህ የቆመ መሰላችሁ እንዴ? መጽሐፍ ቅዱስ ሲናገር ምናልባትም አንዳንድ ሰዎችም ይላሉ ከነዛ ከሁለት ሰላዮቹ አንዱ አግብቷት ነው አሉ። ምን ሆነ መሰላችሁ? ከኢየሱስ የዘር ሐረግ ውስጥ ገባች። ሃሌሉያ! ወንድሞቼና እህቶቼ ብዙዎቻችን ችግራችን ይሄ ነው። እግዚአብሔር በእኛ ጉዳይ interested የሚሆነው እግዚአብሔር የእኛን performance አይቶ ይመስለናል። አንዳንድ ሰው እንደዚህ እኔ በእግዚአብሔር ሕይወቴ ጥሩ ስላልሆነ እግዚአብሔር አይሰማኝም። ዝሙት አዳሪዋን ረዓብን ሰምቷል እኮ ከእምነት የተነሳ። እኔና እናንተ ልንነሳም ልንወድቅም የምንችለው ከእምነታችን የተነሳ እንጂ በባለፈው ታሪካችን አይደለም። አንዳንዶቻችን እኔ እኮ በቃ no no እሱ አትበሉ፣ አላመንኩም በሉ። እግዚአብሔር አለማመናችሁን እንዲረዳ። ይኸውልህ እናንተ ብዙ አትረዱኝም አትበሉ። ዝሙት አዳሪዋ ረዓብ፣ ክብር ለእግዚአብሔር ይሁን፣ ከእምነቷ የተነሳ። ለእነዚህ ሰዎች የሚነግራቸው እናንተ ወደ ሕግ እንመለሳለን፣ እንደገና ሕግን እንጠብቃለን ትላላችሁ። ታዲያ ረዓብ በምንድን ነው የጸደቀችው? በእምነት አይደለም? ታዲያ እናንተ በእምነት ጸድቃችኋል፣ ለምን አርፋችሁ አትቀመጡም እያለ ሲናገራት እንመለከታለን። ሃሌሉያ። ወገኖቼ ዛሬ እንዳየነው እነዚህ አይሁድ በክርስቶስ ኢየሱስ ካመኑ በኋላ ወንድሞቻቸው የደረሰባቸውን መከራ ምናምን ተመልክተው ወደኋላ ለመመለስ ለሚፈልጉ ሰዎች እንደተናገረ ሁሉ ለእኔና ለእናንተም እግዚአብሔር መልእክት አለው። ክብር ለእግዚአብሔር ይሁን። አንዳንዶቻችን በሂደት ጥሩ perform ያደረግን ሲመስለን እንደዚህ እንላለን፣ no no no፣ አስርቱ ትእዛዝን ልንጠብቅ ይገባል። ሲድገሙት እና እናንተ በእምነት እንጂ በሕግ ስራ አልጸደቅንም። ክብር ለእግዚአብሔር ይሁን። ሃሌሉያ። በማንም ሰው ላይ ልንፈርድ አንችልም። አንዳንድ ሰው የእሱ ህይወት ደህና የሆነ ሲመስለው ሰዎች ላይ ጀጅ ማድረግ ነው። ይሄና የእናንተ ኃላፊነት ሰዎች በክርስቶስ በማመን በእምነት በሚደረገው ጽድቅ አምነው የእግዚአብሔር ልጆች እንዲሆኑ መርዳት ነው። ሃሌሉያ። የተጠራ ነው ለዚህ ነው። ምናልባትም አንዳንዶቻችሁ በእግዚአብሔር ፊት ህይወታችሁን አይታችሁ እግዚአብሔር ጸሎታችሁን የማይሰማ የመሰላችሁ፣ እግዚአብሔር በእናንተ ህይወት ውስጥ ተአምራትን ድንቅን የማያደርግ ሰው የመሰላችሁ ሰዎች ካላችሁ ሰይጣን እየመጣ የሚከሳችሁ ያንተ ብሎ ህይወት። አንዳንድ ሰዎች even ወደ ቅዱሳን ህብረት ሁሉ ከመምጣት ህይወታቸው ችግር ሲኖረው ወደ ቅዱሳን ህብረት ሁሉ አይመጡም። ህይወቴን አስተካክዬ ታጥቤ ታጥኜ እመጣለሁ ይሉናል። እኛ ጌታ ኢየሱስ ግን ምን አለ? በሽተኛ እንጂ ጤነኞች ሐኪም አያስፈልጋቸውም። ወደ ኢየሱስ ክርስቶስ የመጣ ነው በሽተኞች ስለነበርን እንጂ ጤነኞች ስለነበርን አይደለም። ወደ ከኢየሱስ ጋር የምንኖረው አቅም ስለሌለን ነው። ከሱ ውጪ ምንም ስላልሆነን ነው። ስለዚህ ወንድሞቼና እኛ አይሁድ ባንሆንም እንኳን ጠላት ግን እየመጣ አንቺ እኮ አንተ ጸሎት 2 ሰዓት ትጸልያለህ፣ ያንተንም ጸሎት እግዚአብሔር የማይሰማ እነከ የማይሰማቸው ሲላችሁ እንዳትሰሙት፣ በእምነት እንጂ በስራ አይደለም። ክብር ለእግዚአብሔር ይሁን። ዛሬ እንዳየነው ሙሴ፣ ኢያሱ፣ ረዓብ የእስራኤል ልጆች ጉዞ ሁሉ በእምነት፣ የእስራኤል ልጆች በምድረ በዳ የቀሩት ሕግን ስራ ባለመጠበቃቸው አይደለም፣ ባለማመናቸው ነው። ሁሉ ነገር የሆነው ከዚህ የተነሳ ነው ብሎ በመጻፍ እነዚህ አይሁዶች ወደ ሕግ እንዳይመለሱ እንደሚመክራቸው ሁሉ እኔና እናንተም አንዳንድ ጊዜ ሰይጣን ይሸውደናል። ይመጣና አንተ እኮ ሕይወትህ ብዙ ችግር ያለው፣ ስለዚህ እንደው ክርስቲያን ነኝ ከምትል በቃ አይደለሁም ብትል አይሻልም? አንቺ እኮ በሕይወትሽ ብዙ እንከን አለ፣ ብዙ ነገር። ስለዚህ እንደው ከነዛ ቅዱሳን ጋር ከምትሰበሰብ የቤትሽ አርፈሽ ብትቀመጥ፣ ደህና ስትሆኚ ብትመጪ እያለ የሚነግረንን ነገር ልንሰማው አይገባም። የውሸት አባት ነው። እኛ የተወደድነው በስራችን አይደለም፣ በክርስቶስ ኢየሱስ በማመን ነው። ሃሌሉያ። በተለይ በመጨረሻ የተናገርኩት ዝሙት አዳሪዋን ረዓብን እንዳትረሱት። በሕይወታችሁ አትውደቁ። ግን ከወደቃችሁ በኋላ እነግራችኋለሁ፣ እግዚአብሔር እናንተን ለማንጻት፣ እናንተን ለማንሳት ዝግጁ ነው። ክብር ለእግዚአብሔር ይሁን። በኃጢአት መንገድ አትሂዱ። ነገር ግን ከወደቃችሁ በኋላ ግን ተስፋ ቆርጣችሁ እንዳትቀሩ። ክብር ለእግዚአብሔር ይሁን። ረዓብ ይህንን በማመኗ የተነሳ በኢያሪኮ ከተማ ንጉሱን ጨምሮ ባለሀብቶቹን፣ የሌሎቹም ሰዎች በሰይፍ ሲያልቁ፣ በእሳት ሲቃጠሉ፣ እሷ ግን አይሁዳዊ ሰው አግብታ በኢየሱስ የዘር ግንድ ውስጥ ገባች። ክብር ለእግዚአብሔር ይሁን። እኔና እናንተም እንደዚህ የሆነልን ጌታን እናመሰግናለን። ሁላችን ቆምና አብረን እንጸልያለን። ሃሌሉያ፣ እንጸልያለን። ወንድሞቼና እህቶቼ፣ በእምነት እንጂ በሕግ ስራ አይደለም። በእኛ performance ላይ base ያደረገ አይደለም። የዕብራውያን መልእክት ጸሐፊ ዋነኛ መልእክቱ የሚያስተላልፈው በእምነት ከጸደቃችሁ በዚህ ጸንታችሁ ኑሩ ነው የሚለን። በሕይወታችን ድንቅና ተአምራቶች እንዲሆኑ ከፈለጋችሁ ለገላትያ አብያተ ክርስቲያናት እንደጻፈው በመንፈስ ቅዱስ በእምነት እንጂ ሕግን ስራ በመጠበቅ አይደለም። አጋንንትን የምናወጣው በሕይወታችን እንከን ያለበት ነገር ስለሌለ አይደለም። ነገር ግን በክርስቶስ ኢየሱስ ስላመንን ነው። ሃሌሉያ። አባታችንና አምላካችን እግዚአብሔር ሆይ፣ ዛሬ ስለላክልን የእውነት ቃል እናመሰግናለን። የዕብራውያንን መጽሐፍ ጌታ እግዚአብሔር ምስጢር ስላበራህልን ስምህ ይባረክ። የቃልህን ደጆች ስለከፈትክልን እናከብርሃለን። አባታችንና አምላካችን ሆይ፣ በቃልህ ስለመከርከን ስምህ ብሩክ ይሁን። ለእነዚያ አይሁድ አማኞች እንደተጻፈ ሁሉ ዛሬም ለእኛ ቃልህ መልእክት አለውና እናከብርሃለን። ጌታ እግዚአብሔር፣ እኔም ይህንን ቃል የምናገርበትን መንፈስንም ቅባትን ስለሰጠኝ አመሰግናለሁ። ይህ የሰማነው ቃል በእያንዳንዳችን ልብ ውስጥ ገብቶ ተዋህዶ ጌታ እግዚአብሔር ሆይ በእምነት እንዲጠቅመን እጸልያለሁ። ሕይወታችን የድንቅ የተአምራት እንዲሆን እንጸልያለን። ጌታ ሆይ፣ በዓለም ውስጥ እየኖርን ከዓለም ሳንሆን ጌታ እግዚአብሔር መመላለስ እንድንችል የሚያበቃ ጌታ እግዚአብሔር ሆይ ቃል እንደሰጠን እናውቃለንና እናከብራለን። አቤቱ ጌታ ሆይ፣ ስለ ሁሉም ተባረክ፣ ከፍ ከፍ በል። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።
የዛሬው ፕሮግራማችን።